ንጹህ ቦጋለ አዬ መደመር ነው። እኛ አንቀነስም። ተደመር ዝም ብለህ ለውጥ እንደዚህ ነው እባክህ። የቡዳ መድኃኒት ቆይ እስኪ አንዴ። Okay፣ ገብታችኋል። ዛሬማ ትገባላችሁ፣ ትገባላችሁ። ዛሬማ ጤና ይስጥልኝ። እንዴት ዋላችሁ? እንዴት አደራችሁ? እንዴት ሰነበታችሁ? ሰውየው ሩሲያ ሄደ ሲባል ከሀገር የከዳ መሰላችሁ እንዴ? ሰውየው ሩሲያ ሄደ ሲባል ከሀገር የከዳችሁ መሰላችሁ? ተወደደ ተጠላም ኢትዮጵያ ትቀጥላለች። ይሄ በለውጥ ጊዜ እንደሚመጣ ጠንቅቀን እናውቃለን። ምክንያቱም ሁሉም ስልጣን ፈላጊ ነው። ቀድመንም ተናግረናል። አሁንም አንርበተበትም። አልሰማም አልሰማም። ቆይ እንድሰማ hold on, hold on አንዴ። አሁን አልሰማም። ድምፄ እንዴት አይሰማም? አልሰማም? ይሰማል እኮ። ምን ይባላል መሰለ፣ በኦሮሞ ተረት አንድ ተረት አለ። ያኮረፈ ልጅ አኩርፎ ቁጭ ያለ፣ በእናቱ ላይ ወይም በአባቱ ላይ ተናዶ ቁጭ ያለ ልጅ ቤት ውስጥ ማለት ነው። ኦሮሞ ጥጃ ቤት ውስጥ ነው የሚያስረው ታውቃላችሁ። እሳት ዳር ጥጃ ያስራል ኦሮሞ ማለት ነው። እዛው ጥጃው አንበሳ ጥጃ ማለት ነው። ሕፃን ልጅ ጥጃዋን እንትን አኩርፎ ቁጭ ብሏል፣ አላለቀሰም። ከዛ እምቦሳዋ ጥጃ እግሩን ትረግጣለች። ሊያለቅስ ያለውን ልጅ ጥጃዋ ረግጣ አስለቀሰችው ይባላል። በኦሮምኛ mucaa boo'uuf qophaa'e jabbiin irra ejjettee boochiste ይባላል። ሊያለቅስ የተዘጋጀ ልጅ ላይ ጥጃ እግሩ ላይ ቆማ አስለቀሰችው ይባላል። ለእኔ ይሄ ነው። ይሄ ሰልፍ የትናንትና ንግግር ሳይሆን መጀመሪያም ready ነበር፣ ሰበብ ይፈለግ ነበር። ይሄ የመደመር መጽሐፍ፣ ይሄ በእነሱ መስመር አለመሄድ ያናደዳቸው አካላቶች ይሄን ጉዳይ ይፈልጉት ነበር። በየት አገር ነው? ወታደር ሆነን አናቅም። ኢትዮጵያ ውስጥ ኖረን አናቅም። ጠቅላይ ሚኒስቴሩ ከውጪ ሲወጡ እስከ ዛሬ ሲጠብቁ የነበሩ ወታደሮች ስልክ እየተደወለ፣ ቪዲዮ እየተቀረጸ፣ ኮማንደር ይሄ ሰውዬ እኮ ከጠቅላይ ሚኒስቴር በላይ ነው። ኃላፊነት ተሰጥቶናል። እንዴት ልቀቁት? ልቀቁ gadhiisaa hin jenne gadhiisaa nuyi nun galchuu mootummaadha nu galcha seeran nu ajaja። እንደዚህ አይነት ድራማ ሌላውን በጎች ሂዱና እዛው ሰፈራችሁ አታሉ። እኛ እቺን አይነት ስራ ስንሰራ ነው ቆይተን ውስጧ አድርገን ያለፍነው። በወታደር ማዕከል እዝ የራሱ ሰንሰለት ያለው በጥበብና በስልት ልጆቹን ከዛ ማንሳት እየተቻለ በዛ እኩለ ሌሊት ዶክተር አብይ ትእዛዝ ካስተላለፈ አይነጋም ሌቱ የሚለውን የእንትናን ነገር የቴዲን ዘፈን ክፈቱላቸው። አይነጋም ወይ ሌቱ የሚለውን ዘፈን። ምክንያቱም መጀመሪያም ready ነው። ለመጀመሪያ ልንገራችሁ ready እንደሆኑ። ልክ ጀዋር ከዛ መግለጫ መስጠት ሲጀምር ሚኒሶታ ያሉ እነ ከዲር ተዘጋጅቶ የኦሮሞ ባህል ልብስ ለብሰው ተሰብስቦ ከዚህ support ያደርጉ ነበር። አንድ ቤት ቁጭ ብሎ በምን አወቁ? በምን ተዘጋጁ? ለምሳሌ አንድ ልጅ መጽሐፍ ታቃጥላለች፣ የመደመር መጽሐፍ። ያንን ሁሉ መጽሐፍ ገዝታ ነው ቤቷ የከመረችው። መጽሐፍ አልተዳረሰም፣ በአንዴ ተሸጦ አለቀ፣ ለአንዳንድ ሰው እንኳን አልደረሰም መጽሐፉ ተብሎ በተነገረበት ሀገር የመደመር መጽሐፍ ይቃጠል ብላ እቺ ልጅ ከዚህ በፊትም እንደዚህ አይነት ቅስቀሳ ስታደርግ ነው የነበረው። መጀመሪያም ጉዳዩ ለጨዋታ ተቀነባብሮ የተዘጋጀ ነው። አንድ ጥያቄ ልጠይቃችሁ። አዲስ አበባ ውስጥ የኦሮሞ ሙስሊም ብቻ ነው እንዴ ያለው? የኦሮሞ ሴቶች ሙስሊም ብቻ ናቸው እንዴ ያሉት? እኔ አዲስ አበባ ላይ የማያቸው ሰልፎች የአርሲ ልጆችና የሐረር ልጆች ናቸው። እንነጋገር። ድራማውን አሁን እናንተም እውነት የሸዋን ኦሮሞ በጆከር ልትበሉ ትፈልጋላችሁ? በተወለድንበት አካባቢ accent ኣችንን ማንነታችንን የማናቀው ሰዎች አረጋችሁን። ልንገራችሁ፣ ኦሮሞ ድሮም ጠላት አልነበረውም። እራሱን በቅናት በሃይማኖትና በጎጠኝነት ሲጣጣል የኖረ ህዝብ እንጂ ጠላት አሸንፎ አያውቅም። አሁንም የሚያጋጥመን ያንኑ አይነት የመበላላት ጉዳይ እንጂ ማንም ማንንም አያሸንፍም። አብይ ይቀጥላል፣ ኢትዮጵያም ትቀጥላለች። እኔ አስረግጬ ነው የምነግራችሁ። አዲስ አበባ ውስጥ ጀዋር keenya የሚለው ኦሮሞ በሙሉ ከአርሲና ከባሌ ተጭኖ በ ready አዲስ አበባ ቤት ተከራይቶ የገቡ ናቸው። ሆቴል ይዞ የነበሩ ናቸው። Already ዝግጅት ነበረ። የተዘጋጀና የተቀነባበረ መሆኑን እንዲሁ ያስታውቃል። አንደኛ ፖሊስ ያን ልጁን የሚያነሳው የዶክተር አብይ ጠላት ካልሆነ በስተቀር ፖሊሱ በዛን እኩለ ሌሊት የዚህን ያህል ዓመት ያስጠበቁ በወታደራዊ ስልት ከዛ ቦታ መቀየር ሲኖርባቸው ስብሰባ ጠርቶ ልጆቹን አትሄዱም፣ በቃ እናንተ ወደ ባሌ ተቀይራችኋል፣ ወደ ሐረር ተቀይራችኋል ማለት እየቻሉ gadhiisi በይ ልቀቅና አውጣ፣ ይሄ ያንተ ስራ አይደለም። ቪዲዮ እየተቀረጸ live እየተለቀቀል እንዴ ሰውየው ራሻ ብሄድ በዛ የጠፋ መሰላችሁ እንዴ? የራሻ ሚግ ይዞ ይመጣል እንጂ አይቀርም ልጁ፣ አይምሰላችሁ። የራሻ ሚግ ከፑቲን ለአንድ ሚግ ይዞ ይመጣል እንጂ አይቀርም። እሱም እንደ ጀዋር ለኦሮሞ ለመሞት ራሱን ያዘጋጀ ሰው ነው። እሱም ደጋፊ አለው ከኦሮሞ እሱም ደጋፊ አለው። ኦሮሚያ ውስጥ ነው የምሞተው እንዳለ አብይም ኦሮሚያ ውስጥ ነው የሚሞተው፣ ደጋፊ አለው። እኛ እንደግፈዋለን። እኛ ከጎኑ እንሞታለን። አሁን እኮ ይታወቃል። ፊታችሁ ያስታውቃል፣ accent ኣችሁ ያስታውቃል፣ ፉከራችሁ ያስታውቃል፣ ቀረርቷችሁ ያስታውቃል። ኦሮሙማ ነው፣ ዝምድና ነው። ይሄንን ለይታችሁ ስትነግሩኝ እኔ እገዛለሁ። አሁን ኦሮሙማ ሳይሆን ዝምድና ነው። ዝምድናው በተለያየ ነው። እሱን አልገልጸውም። ነገር ግን መጀመሪያውኑም ሊያለቅስ ልጅ ጥጃ እግሩን ረግጣ አስለቀሰችው የሚባል ተረት mucaa boo'uuf qophaa'ee jabbiin miilarra ejjettee boochistee jedhama። የመደመር ፍልስፍና ያናደዳችሁና ያቃጠላችሁ አካላቶች ወያኔ ይህንን መግለጫ መጀመሪያውኑ ነው ወያኔዊ መግለጫ ጽፎ post አድርጌያለሁ። መግለጫ የጻፉትን መግለጫውን መጀመሪያ ከነጀዋር ጋር የተነጋግረው የጻፉት መግለጫ እንደሆኑ ከምን ደቂቃ ይህንን የሚያህል ጽሑፍ ጽፈው የበተኑት ከሌላ ክልል ቀድመው ነው። ስትራቴጂ እንደሆነ ይገባናል። ሳንታወቅ አንበላም። እየታገልን እየነገርን ከተሸነፍን እንሸነፋለን እንጂ እንደ ሞኜ እንደዚህ ሆኖ ነው፣ እንደዚህ ሆኖ ነው። ወንድሜ፣ ፖሊስ መከላከያ ከጀዋር በላይ ፋራ አይደለም። አውቃቸዋለሁ። ደንበላሽ እኮ ነው መከላከያ ደህንነትን የሚመራው። ደንበላሽ ምላጭ የላሰ ልጅ እኮ ነው። አውቀዋለሁ። የኔ ጓደኛ ነው የደህንነቱ ኃላፊ ደንበላሽ ገብረ ማርያም። እንኳን እቺን የጥንብ ዘንጋራ ያውቃል። እንደዚህ አይነት ነገር አይጫወትም። ልጁ ጆከርን በኬሻ በልቶ የኖረ ነው ደንበላሽ። እንኳን በዛ ሰዓት ሲንገዲሳ ጋ accent ኡም ደግሞ ሁለቱም አንድ ናቸው። ኮማንደር ብሎ የደወለውምና ስልኩን የሚያነጋግረው ልጅ ሁለቱም accent ኣቸው አንድ ነው። Accent ኣቸው አዳምጧቸው፣ ተመለሱና the same accent ነው ያላቸው፣ the same idea ነው ያላቸው። በእኩለ ሌሊት እስከ ዛሬ ሲጠብቁት የነበረ ሰው በመላና በዘዴ በጠረባ መጣል ካለባቸው ጩኸትና ጋጋታ ሳያሰሙ ማድረግ አይችሉም። ሆን ብሎ እሳት እንዲቀጣጠል የተሴረ ሴራ ነው። ይሄ ኦፒዲዎችም አሉ የተሸነፉ ኦፒዲኦ ውስጥ ይሄ የመደመር ፍልስፍና እኛን ያራግፈናል፣ ለእኛ አይሆንም ብሎ ያኮረፉ ኦፒዲኦ ውስጥ አሉ። ይሄን ድራማ ተጫውታቸዋል። ይሄ እሳት ግን ሁላችንንም እንጂ ይበላል እንጂ አብይም ብቻ በልቶ አይቀርም። አትሳሳቱ። አብይም የራሱ የሆነ ደጋፊ አለው፣ አጋር አለው። እሱም እንደ ጀዋር ጠረጴዛ ደብድቦ እኔ ለኦሮሞ እዚህ ሞታለሁ እንደሚል ስለማይል እንጂ ይሞታል። እሱም ብለዋል እኮ መዋጋትና መተኮስና መግደል ፈርተን ሳይሆን አያስፈልግም ብለን ነው ብሏቸዋል። አያስፈልግም እንጂ የጀዋርን ያህል ማቅራራት ካስፈለገ ከአብይ ጎን ቆመን የምናቅራራ ኦሮሞ in million ነው እንዴ! 50 ሚሊዮን ኦሮሞ ይደግፈዋል። እኔም በ minus ነው የቀነሳችሁኝ? እኔም በ minus ነው የቆጠናችሁኝ ወይስ የሰው ቁጥር አልሞላም? ኦሮሞ 50 ሚሊዮን ጀዋር ጎን ነው። አብይን አትቀንሱትም? Still እንደው ለነገሩ እንደው የሆነ 10 ሰዎች ከአብይ ቀንሳችሁ 49 ሰው፣ 49,000 ሰው ሚሊዮን ይደግፈዋል ብትሉት ምን አለበት? 50 ሚሊዮን ጀዋር ጎን አለ። አብይ ጎን ያለ ኦሮሞ የለም። ዝም ብሎ እንደ ከብት የሚነዳ የአብይ የጀዋር memory በጭንቅላታችን ተገጥሟል እንደ ኦሮሞ የምንባለው ህዝቦች ላይ ጀዋር ተኙ ሲለን የምንተኛ፣ ጀዋር ኦፒዲዮን ደግፉ ሲለን የምንደግፍ፣ ጀዋር አብይን ተቃወሙ ሲለን የምንቃወም በጎች በመንደሩ ያደራጅ እንጂ እኛ ጋር አይሰራም። ታለ ነገ ተነጎዳ የሸዋ ህዝብ ይለያል፣ ቆሞ ያያል፣ ያነጣጥራል። ምክንያቱም አዲስ አበባ የገቡት እንዳለ accent ኣቸው interview ሲሰጡ የነበሩ የሐረርና የአርሲ ልጆች ናቸው፣ ሴቶቹም ወንዶችም። አንድም ሰው ፈልጌ፣ አንድም ሰው ለምልክት ፈልጌ እዛ አካባቢ የተወለደ የሸዋ ኦሮሞ አንድም ሰው በ accent ኡ ሲናገር አልነበረም። ምክንያቱም ያጤናል፣ ለኛ ህዝብ ያያል። ምንድን ነው benefit ኡ? ምንድን ነው የምናተርፈው? አሁን አብይና ለማ መካከል ገብተን ይህን ጦርነት ብንቀሰቅስ የሚከስረው ማን እንደሆነ ያውቃል። እነዚህ መንጋ ለምን እንደሚከተሉት እኔ ጠንቅቄ አውቃለሁ፣ ጠንቅቄ አውቃለሁ። ይሄ ድራማ ሆን ተብሎ ነው። እሱ ከአገር ሲወጣ ተጠብቆ የተደረገ ፊልም ናት እንጂ ያበደ የአገር መከላከያ ሰራዊት ወይም የፖሊስ ሰራዊት ይሄን ያህል ካልሰለጠነ እሱ አገር ሊጠብቅ ተውና ራሱን መጠበቅ አይችልም። የጀዋርን ጠባቂ ማንሳት አስፈላጊ ሆኖ መንግስት ካመነበት በእንደዚህ አይነት ወንድሜ ሞኝ የለም። ውትድርና ውስጥ እኮ ሰርተን ነው፣ በኪነ ጥበብ ነው። ከዛ ቦታ የሚኒስቴሮች ጠባቂ እንኳን ሲቀየሩ መቀየራቸውን እንኳን አያውቁም። ለሆነ ቦታ ግዳጅ ይላኩና እነሱ ሲመጡ ቦታው ላይ ሌላ ሰው ተተክቷል። ከዛ አንተ መደብ እዚህ ተመድባል ተብሎ ወረቀት ይሰጠዋል። አለቀ። እንዲህ ነው ጨዋታው። ይህንን ቪዲዮ እየቀረጹ ኮማንደር ኮማንደር፣ ሚኒስቴር እኮ ነው የምንጠብቀው፣ ኃላፊነት ተሰጥቶናል። ምን አገባ? ውጣ ውጣ ነው የተባልከው፣ ውጣ። እንዲህ አይነት የወታደር ትእዛዝ ካለ በኢትዮጵያ ውስጥ ወታደር የላትም አገሪቷ፣ ፖሊስም የላትም። እኛ የምናውቀው military ም አይደለም፣ እኛ የምናውቀው ፖሊስ አይደለም። ደሞ ለደንበላሽ፣ ደንበላሽ ቂጡን የረገጠ በአልባብ ጠቅልሎ ሰው የሚበላ አራዳ ነው ደንበላሽ። ለእኔ ነው እንደምትነግሩኝ የደንበላሽን ባህሪ? ማረግ ካለበት ማረግ የሚችለውን ጥበብ ያውቃል። ሞኝ አይደለም፣ ከብት አይደለም። ዝም ብሎ የሚነዳው ምን እንደሚፈጠር በዛ አይነት መልክ በዛ ሰዓት ምን ሊያረግ ጠራራ ሰዓት ቀን በብርሃን በጥበብ ከዛ ቦታ ማጥፋት ካለበት ማጥፋት እየቻሉ፣ ወንድሞቼ፣ ሰው ልግደል ካሉ፣ ሰው ልግደል ካሉ፣ እንደ ወያኔ ከጨከኑ አንድ ኦራል አስነስቶ ልክ ጀዋር field ሲወጣ ኦራሉ ፍሬን ጥሶ ጀዋርን በላው ተብሎ መገላገል ይችላሉ። የአንድ ቀን ጩኸት ነው የሚሆነው። ይህ እያረጉ ነበረ ወያኔዎች። መለስ ዜናዊ አንድ የወላይታ ደህንነት የነበረ ልጅ ምንድን ነው ያረጉት? በደብረ ዘይት የወርቁን ጉዳይ እያጤና እያጠናና ይዞ የነበረ የደህንነት ኃላፊ አንድ የወላይታ ልጅ ከናዝሬት ጉዳዩን መርምሮ እየተከታተለ ወደ አዲስ አበባ ሲመጣ ራሳቸው የወያኔ ወርቁ እጅ ያለባቸው በትግራይ ልማት ሄኖትራክ በኋላ ተሳቢ ገደል ውስጥ ከተቱት ልጁን። መለስ እንዳይፎገር ብሎ ሄዶ ለቅሶ ደረሰ። ይሄንን እኮ ማንም military የሆነ ብልጠት አጥቶ ሳይሆን አሁን የጀዋርን ጌጃ የሆነ ድራማ ማንም ኦሮሞ ማይነቃበት ይመስሏል። እንደኔ አይነቱ አይሸወድም፣ አውቄ ካልተሸወድኩ በስተቀር። ድራማው የተሰራው ከወያኔዎች ጋር ነው፣ ታስቦ ታልሞ። ምክንያቱም እዚህ ሚኒሶታ እነ ከዲር የሚባሉ ጀዋር ከአዲስ አበባ ከመናገሩ በምን ሰኮንድ ውስጥ ነው ተሰብስበው የኦሮሞ ልብስ ባህል ልብስ ለብሰው አንድ ቤት ውስጥ ተሰብስበው campaign ሲያደርጉ ነው የነበረው። እቺ መጽሐፍ ይቃጠል የመደመር መጽሐፍ የምትለዋ ልጅ ያ ሁሉ መጽሐፍ ከየት አምጥታ ነው የገዛችውና በአንድ ቀን ሌሊት ቤቷ የከመረችው? የመደመርን መጽሐፍ አቃጥሉ። መደመርና ዶክተር አብይ በምን ተገናኘ? መደመርና ለውጥ በምን አገናኘ? አብይና ጀዋር ንግግር ለዚህ ሁሉ ጩኸትና ኳኳታ አሁንም ደግሞ አለው። ሊያለቅስ ላለ ሕፃን ጥጃ እግሩን ረገጠችው፣ ከዛ አለቀሰ ይባላል። መጀመሪያም ስላልተዋጠላችሁ ይሄ የመደመር ለዘር ፖለቲካ አይመቸንም፣ እኛ አለቀልን ብላችሁ ያኮረፋችሁ አካላት የምታረጉ ነው። ሰብስቦ አስገባን አይሳክ እንዴ ወንድሞቼ፣ የሚደመረው ኢህአዴግ፣ እናንተ የኢህአዴግ አባል አልሆናችሁም። ለምን እንደምትንገበገቡ ነው ግራ አይገባኝ። እኔ ከወደቁ በምርጫ እነሱ፣ ከከሰሩ እነሱ፣ ህዝብ እናንተ በዘር ተደራጁ። ምርጫ የሚመርጠው የኢህአዴግን የተዋህደን ፓርቲ ህዝብ ይምረጥ አይምረጥ የእነሱ የፓርቲ ጉዳይ እንጂ ከእናንተ ጋር የሚያገናኘውና ይሄ መደመር ይዞን ነው የሚጠፋው ብሎ ማልቀስ ከምን እንደመጣ አላቅም። እኔ ከምን እንደመጣ እኔ ወያኔ ተሳክቶላቸዋል፣ congratulation ማለት እፈልጋለሁ። ይሰሩ ነበር፣ እየተናገርኩ ነበር። እርስ በራስ ኦሮሞን ያባላሉ። ምን አለ በሉኝ አልኩኝ። አሁን እኮ የአብይ ደጋፊ ኦሮሞ እንዳለ ዘንግታችኋል። እንደሚያኮርፍ አላወቃችሁም። ክፉ ቀን የመጣ ቀን ሁሉም ጎራውን ይለያል፣ ዝም ያለውም ይወጣል። አሁን ያኮረፈው ወጥቶ ሜዳ ላይ ተንጫጫ እንጂ ዝም ያለው ቤት ውስጥ አብይ ጎን እንደሚቆም አላወቃችሁም። የክፉ ቀን ያን ቀን እኮ ወያኔና ኦሮሞ ሳይሆን የሚፋጨው ኦሮሞና ኦሮሞ ነው። እነሱ አካፋ ይዞ ይቀብሩናል የዛለት። ይሄንን ልነግራችሁ ፈልጋለሁ። ስኬታማ የሆነ በዚህ ድሮንም ለዚህ ነው እኮ እኔ ኦሮሞ ድሮንም ኦሮሞ ጠላት የለውም። የራሱን ጀግና አያከብርም፣ አይከባበርም፣ አንዱ ለአንዱ አይገዛም፣ ቅናተኛ ነው፣ ተበለጥኩ ይላል። ጀዋር ደግሞ በተፈጥሮ ይህንን ነው ያለው። ጀዋር በኦሮሞ ውስጥ የሚወደድ መሪ ወይም ፖለቲከኛ ወይም ኦሮሞ እንዲፈጠር አይፈልግም። በኦኤምኤን ላይ አይተናል። ከሱ የተሻለ ሐሳብ ያለው ኦኤምኤን ውስጥ ወር አይቆይም። ይህም ማንም የኦኤምኤን ሰራተኛ ይናገር። ከሱ ውጪ ሐሳብ ማጋራት፣ ማካፈል፣ መጠየቅ፣ መከራከር ነውር ነው ጀዋር ጋር። ጀዋር keenya ብሎ እጅ የሚመታ ኦሮሞ ብቻ እሱን እንዲከተል ነው የሚፈልገው። ስለዚህ አሁን የዶክተር አብይ በኦሮሞ ሕዝብ አብቹ keenya የሚል ቅናት አለበት። እኔ ፍቅሬን ቀማኝ የሚል የሕፃን ምቀኝነት። የትናንትናዋ ማታ ድራማ ወደ ኋላ ተመለሱ ብያለሁ፣ በአስቸኳይ ወደ ኋላ ተመለሱ ብያለሁ። የሚጽፈው ተመለሱ፣ ጦራችሁን ወደ ኋላ መልሱ፣ እኛ ተኩስ እንጀምራለን፣ የመከላከል እርምጃ እንወስዳለን። አረ አቤት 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 አቤት! መንግስቱ ኃይለማርያም እኮ የክፉ ቀን ምንድን ነው ያደረገው? ልክ እንደዚህ ይዝት ነበረ። ማን ነው ጀነራል አማን ማን ነው የሚባለው የደርግ ባለስልጣን የነበረው ልክ እንደ ጀዋር ነው። ተመለሱ ነግሬያለሁ። መንጌ ምንድን ነው ያደረገው? እንግዲህ አልቆረጠም ያለች ባቄላ ምናምን ብሎ ታንክ ላዩ ላይ አስወጣ። የመጠፋፋት ቀን ከመጣ ቁጭ ብሎ የሚሞትና እጁን የሚሰጥ እንደሌለ ልታውቁት ይገባል። አብይ እጅም እሳት አለ። ለመጥፋት የወሰነ ቀን የዛሬ ትዕግስቱ ይሟጠጣል፣ ያልቃል። ብቻውንም ቢሆን ማድረግ የሚገባውን አድርጎ ይቀበራል እንጂ ቆሞ የሚሞት አይደለም ለብቻው። አብይ ጎን ደግሞ እናንተ 50 ሚሊዮን ጀዋርን ይደግፋል አላችሁ አይደለም? 80 ሚሊዮን ኢትዮጵያዊ አብይን ይደግፋሉ። ይህንን እንዳትሳሳቱ። Calculate ኣችሁ፣ እይታችሁ፣ የቤት ስራችሁ፣ የሰራችሁት ቀመር ኪሳራ ነው። ቁጭ ብላችሁ እንደገና ሂሳባችሁን አስሉ። ኪሳራ ነው፣ ትርፍ ነው። እንደ ኦሮሞ እናተርፋለን፣ እኛም እንደ ሰው እናተርፋለን ወይ ብላችሁ calculate ስሩ። አማናው እንደውም አዎ አማናው እንደውምን calculate ስሩ። አሁን ይሄ ልጅ የትዕግስቱ መስፋት የፍርሃትና የሽንፈት መጨረሻ አድርጋችሁ ስላያችሁት እንጂ ወንድሞቼ ሰራዊቱ ለማኝ እንደሚሆን ያውቃል። የሚቆመው ከመንግስት ጋር ነው። ምክንያቱም ዘመድህን ሰብስበህ በቦታው ላይ እንደምትተካ ኮሎኔልና ኮማንዶ አዛዡ ያውቀዋል። ይህንን አትሸወድ። የሚታዘዘው ለመንግስት ነው። የክፉ ቀን አብይም ጨካኝ ነው የሚሆነው። አነግዬ እንዴት ነሽ እናት? ዛሬ ሆድ ይስፋ፣ ሰፋ አድርገን እንየው፣ መበላላት ነውር ነው ብሎ ሲል የእሱ ነፍስ የሆነች በቃ ጀዋር ለኦሮሞ እንደሚቀበር አብይ ለራሱ ዓላማ መቀበር ያቅተዋል ይመስላችኋል። ክፉ ዓላማ የሚኖረው በጎ ዓላማ ላሰበበት ይቀበራል። እሱ ልክ ጀዋር እንደሚቀበር የመቃብሮችን መንገድ ፈንቅሎ ያለፈ ልጅ ነው። ልጁ ፈተና የተፈተነ ልጅ ነው። ዝም ብሎ ውሃ ጠጥቶ ጫት እየቃመ እያመነዠገ ያለፈ ልጅ ሳይሆን በረሃንም መከራንም ችግርም ስቃይም ተፈትኖ ያለፈ ልጅ ነው። Special commando እኮ ነው ራሱ። Special commando ነው። ቦርጭ ነፍቶ እንደ ጀዋር ያቦቆበቀ በሰው እንጀራ የደለበ ልጅ አይደለም። እኔ ልንገራችሁ፣ አሁን መሞት ካለብኝ እኔ እሱ ፊት እሞትለታለሁ። እኔ ምክንያቱም እናንተ ኢትዮጵያን ለማጥፋት ነው ብዬ ስል ኢትዮጵያኑ የሆኑ ራሱ ከእናንተን ነበር የሚደግፉት አብይን ትተው እናንተን ነበረ ከእናንተ ጎን ነበረ የቆሙት። ዛሬ ግን ያው እንግርዳዱ ማን የኢትዮጵያ ጠላት ማን ነው ለኢትዮጵያ ሊሞት የተዘጋጀ የሚለው በግልጽ እየወጣ ነው። ጥሩ ነው። እኔ ደስ ይለኛል፣ ደስ ይለኛል። ይሄ ቀረርቶ፣ ይሄ ጭፈራ፣ ይሄ ፉከራ አሁንም የሚያጠፋው ኦሮሞን ራሱ ነው፣ ሌላውን አይጎዳም። መበላላት የሚመጣው አብይ ቁጭ ብሎ አይበላም። Down down አብይ ብለህ ፎቶውን እያቃጠልክ ጨርሰህ እሱን ለማቃጠል ስትጠጋ እሱም በስመ አብ አማትቦ ነው መስራት የሚገባውን ስራ የሚሰራው። ሰው ቁጭ ብሎ የሚሞት የእናቱ ልጅ ለእናቱ ልጅ አይሞትም። ወንድሙን ይለምነዋል። ተው ወንድሜ፣ ተው ታናሽ ወንድሜ፣ ተው እንከባበር፣ ተው አብረን እንኑር፣ ተው አንጠፋፋ ብሎ ይለምናል በሽማግሌ በአዝማድ። ሊገለው ከመጣ ግን እንግዲህ ያሳልመዋል ማለት ነው። ይሄ አይቀሬ ነው። ይሄን ምርጥ አብሶ ሸዋ አካባቢ ያላችሁ ባናችሁ ጉዳዩን እዩት እዩት። አዲስ አበባ የገባው ያ ሁሉ ኦሮሞ የሐረርና የባሌ accent ያላቸው አዲስ አበባ ውስጥ ካሉ የአዲስ አበባ ሕዝብ ይበልጣል ማለት ነው። ኦሮሞ እዛ ከተማ ውስጥ ይበልጣል ማለት ነው። አማራ የሚባል የለም፣ ኦሮሞ፣ ወላይታ፣ ትግሬ ምናምን የለም ማለት ነው። ይሄ ግን ለሰልፍ ተዘጋጅቶ መጀመሪያም በእቅድ በፕላን የተደረገ ሴራ ነው፣ እናውቃለን። ሌላው ልታታልሉ ትችላላችሁ። ምክንያቱም ከእሑድ ጀምሮ ነው ቅስቀሳው የተጀመረው። ዝግጅት ነበራችሁ። ይህንን የመደመር ተቃውሞ ለማስነሳት ሰበብ ትፈልጉ ነበር። ቅድም እንዳልኩት ያለቅስ ያለ ሕፃን ጥጃ እግሩን ስትለቅሶ ለቅሶውን ለቀቀ። ሰበብ ነበር የምትፈልጉት። ልክ ፓርላማ እየተከታተለ ነበር። ከዚህ ከፓርላማ ውስጥ አንድ ቃል ወለም ይለዋል። እሱ ቃል ወለም ያለውን እኔ ለጥፋለሁ፣ እናንተ ትንጫጫላችሁ ብሎ መጀመሪያውኑ አዘጋጅቷል። Ready አድርጓል፣ በትኗል። ይሄንን ለሌላ ድራማውን ለማያውቅ ሰዎች ታጠኑ። እኔ አውቃቸዋለሁ። እኔም ኦሮሞ ነኝ፣ አብይም ኦሮሞ ነው። አንድ ሰው ገሎ አንድ ሰው ገለን እንሞታለን። የምንከስረው ማን ነው? ኦሮሞ ነው የሚሞተው። መሞት ካለብን እኔም እፎክራለሁ፣ እናንተም ነው ፉከራ ከሆነ እኔም እፎክራለሁ። ማን ምን ይለኛል? እንትና ቶሎሳ ኢብሳም ጀዋር ሆኖ አየሁት። አማራ ወንድሞቼ አትሸወዱ። የውሸት ፍቅር የሚያቀርብላችሁን ከልብ እዩት። እውነተኛ ኦሮሞነቱን ክዶ አማራን የሚወድ ሰው ውሸታም ነው። እኔ ከአማራ ወንድሞቼ ጋር ስሰራ አንድም ቀን በኦሮሞነቴ አልኮራም ብዬ አላቅም። አማራ ወንድሞቼ ልክ እንደ ኦሮሞነቴ ነው የምኮራው እማፈቅረው። ኦሮሞነቴን ቀይሬ ኦሮሞነቴን ደብቄ አማራኛ አማራ ነኝ ብዬ አላቅም። አማራ ቋንቋ ባህል አለ፣ ኦሮሞ ቋንቋ ባህል አለ ብዬ ሁለቱንም ዘፈንና ኦሮሞም አማርኛም እየከፈትኩ ሲጨፍር ነው የነበረው። ቶሎሳ ኢብሳም ጀዋር ጋላ እናቴን ያስተ ተበጠሰ እንዴ ቶሌ? ከተበጠሰ ቀንጥሽልኝ ለእኔ ምስኪ። ብቻችሁን አትብሉ፣ አፈር ብሉና ለገንዘብ የምትሞቱ ሆዳሞች። ስለዚህ አሁን እኔ ተስፋ አለኝ፣ በጣም ነው ተስፋ አለኝ። አልርበተበትም፣ አልደነግጥም። ይተነፍሳል፣ ይለያል፣ ጎራው ይለያል። እንደውም እኮ እንደዚህ አይነት ጭካኔ እንዲወሰድ የሚያመጡ ነገሮች ከመጡ ይኸው ዛሬ አራት አምስት ስድስት ወጣት ሞተ፣ ደማቸውን ጠጡ። እንትና ያለው ነው፣ አብይ ያለው ነው። ሰልፍ ትጠራላችሁ፣ ሰው ታስገድላላችሁ። የሚቀጥለውም ሰልፍ ትጠራላችሁ፣ ሰው ታስገድላላችሁ። እናንተ ግን አትሞቱም። ይኸው ለዘመናት አላችሁ ነው ያለው። ሞት ቦታ እነሱ ሰልፍ ላይ አይወጡም፣ ፊት ለፊት አይታዩም። ሰልፍ ጠሪዎቹ ተኩስ የሚወረወርበት ድንጋይ የሚወረውርበት ራሳቸው አይወረውሩም። እነሱ እናቴ ከረባታቸውን ዱቅ አድርጎ በፌስቡክ እና በሚዲያ ነው የሚሞተው። ግን የምስኪኑ ልጅ ምንም የማያውቅ እግሩ ላይ ጫማ ሳያረግ እሾክ እግሩን እየወጋ የሚሮጥ ቆሎ በልቶ ያልጠገበ የምስኪኗ የድሃ ልጅ ደሙ ይፈሳል። እናንተ ግን አትሞቱም። ዘንድሮም አትሞቱም። የሚቀጥለው ዓመትም አትሞቱም። የዛሬ 20 ዓመትም አትሞቱም። እንደዛው ድንጋይ ታስወረውራላችሁ፣ የድሃ ልጅን ታስበላላችሁ፣ ታስበላላችሁ። Congratulation ወያኔ፣ ብልጠታችሁ አደንቃለሁ እኔ። ይሄንን ህዝብ ማናወጥ ትችላላችሁ። ደካማ ጎኑን በደንብ ተረድታችኋል። በእናንተ የሚሸወድ ኦሮሞ አፍርታችኋል። ምክንያቱም ኮትኩታችሁን ያሳደጋችሁት ምን ስትሉ ኡኡ እንደሚሉ ታውቃላችሁ። ይሄ ተሳክቶላችኋል። ግን እናንተ መጨረሻ አባልታችሁ መበላታችሁ አይቀሬ ስለሆነ እንጂ ለአሁኑ ተሳክቶላችኋል። ጅብሪል ራመቶ ሰላም ነው። ለአሁኑ ተሳክቶላችኋል። ይሄ ስኬት እስከ መቼ ይቀጥላል? እስከ ጥቂት ጊዜ ይቀጥላል። እስከ ተወሰነ ጊዜ ይቀጥላል። አብቹም የቆረጠ ቀን አብዲ ኢሌ እንኳን ይኸው አርፎ ቁጭ ብሏል። ከአብዲ ኢሌ በላይ ወታደር የነበረው ደጋፊ የነበረው ሰው አልነበረም፣ አልነበረም። በዝቶ ብዙ ወታደር የያዘ ብዙ ደጋፊ የያዘ አብዲ ኢሌን የሚበልጥ አልነበረም። ይኸው እሱም እባኮትን ዶክተር አብይ ለሌላው ይቅርታ እንዳረጉ ለእኔም ይቅርታ አድርጉልኝ ብሎ ይማጸናል። እናንተም አይቀሬ ነው፣ ነግራችኋለሁ። ይሄ ፈከራና ቀረርቶ እንጨራረሳለን ስትሉ አብይ ጎን የሚቆም ኦሮሞ አለ። ይሄንን እነግራችኋለሁ። ከአብይ ጋር ቆሞ የሚሞት ኦሮሞ አለ። ያኔ የምንገዳደለው ትግራይ ለአማራ፣ አማራ ለትግሬ ሳይሆን፣ አማራ ለኦሮሞ ሳይሆን ኦሮሞ ኦሮሞን ነው። ይሄ ደግሞ የተለመደ ባህሪያችን ነው። ታሪካችንም ማንነታችንም ይሄንን ነው የሚገልጸው። ድሮም ኦሮሞ ሰው ገሎት አሸንፎ አይደለም፣ ራሳችንን አባልቶን ራሳችንን እንበላላለን እንጂ ራሳቸው መሃላችን ገብቶ ተኩሶ ገለውን አያውቁም። አሁንም አብይ ጋር በሚደረገው ግጭት ለነፍጠኛ ተላልኮ ይሄን ያህል ሰው አብይ የሚባል መሪ ኦሮሞን ገደለ ብላችሁ ለታሪክ ትጽፉ ይሆናል። አይቀሬ ነው፣ አይቀሬ ነው። ምክንያቱም እሱም ኦሮሞን ይወዳል። ለኦሮሞ ህልም አለኝ ብሎ ነው የሚታገለው። ጀዋር ብቻ አይደለም ለኦሮሞ ህልም ያለው። ለኦሮሞ መሞትን የሚመርጠው ጀዋር ብቻ አይደለም፣ አብይም መሞት ይፈልጋል። ጀዋርን የሚደግፍ ብቻ አይደለም ለኦሮሞ መሞት የሚችለው። ጀዋር የሚቃወምም ለኦሮሞ ይሞታል። ጀዋር ኦፒዲዮን ውደዱ ሲል የሚወድ ህዝብ፣ ጀዋር ኦፒዲዮ ጋር ሲጣላ የሚጣላ ህዝብ መንጋ ነው፣ ዓላማ የለውም። ለግለሰብ ነው የሚሰግደው እንጂ ለኦሮሞነት አይደለም የሚያስበው። ጀዋር ኦሮሞ መሪዬ ናት ስትል ኢንሻአላ ዶክተር አብይ ትላላችሁ። ጀዋር ኦሮሞን ኦፒዲዮን ሲቃወም ነፍጠኛዳ ነፍጠኛዳ ቀባ ቀባ ቀባ። በጀዋር mentality የሚመራ ጥቂት ሰዎች እንዳላችሁ እናውቃለን። እናንተ ደግሞ ከምን አኳያም እንደሆነ እናውቃለን። ስንነጋገር የባሰ እንጠላላለን፣ የባሰ እንበታተናለን ብለን እንጂ ከምን አኳያ እንደሆነ መርዙን እያወጣን ማስነጠስ ይቻላል። ግን ይቅር ለዛሬ አልፎአለሁ። ገፍቶ ከመጣ ግን ከምን አኳያ እንደሆነ እንተዋወቃለን እንጂ በምንም መለኪያ በምንም ሂሳብ አብይ ከጀዋር በላይ ኦሮሞን ሊሸጥ አይዘጋጅም። አሁን ሊሸጥ የተዘጋጀ ለግል ጥቅሙ ለወያኔ አሳልፎ ለመሸጥ የኦሮሞን ብሔራዊ ጥቅም የተዘጋጀ ጀዋር ነው። ለእኔ እነ ከፋለ እግር የተቆረጡበትን፣ ኢሬቻ ላይ ያለቀውን ያ ሁሉ ወጣት 5000 አስገደልኩ ያለው የገደለው ዶክተር አብይ ሳይሆን እነ ጌታቸው አሰፋ ናቸው ዛሬ አብሮ የተደመሩት። ዛሬም ሌላ 5000 ለማስገደል ደግሞ ሌላ ወዳጅ ፍለጋ እየሮጠ ነው። ሌላ ዘመድ ፍለጋ እየሮጠ ነው። ሌላ አጋር ፍለጋ እየሮጠ ነው። ምክንያቱም የሚጫወተው ቁማር ከጀዋር benefit እንጂ ከኦሮሞ benefit ነት ሂሳብ ለክቶ አያውቅም። ቢያቅማ ኖሮ አሁን ከዛ ወንድሜ ቢገርፈኝ እንኳን፣ ቢጎዳኝ እንኳን፣ ቢጮቅነኝ እንኳን፣ ቢገለኝ እንኳን ብቻዬን ስለምሞት ኦሮሞን ከፍዬ አላገዳድልም ብሎ ኃላፊነት ይወስድ ነበር። የሚወደው ነፍሱንና ራሱን ስለሆነ ድረሱልኝ፣ ኡኡ ሊገለኝ ነው አብይ ብሎ ጮሆ ያስጮኸው ኦሮሞ እርስ በራሱ ተከፋፍሎ እንዲባላ ስለፈለገ በስትራቴጂ ያዘጋጀ ነው። በስትራቴጂ እኔ ገና ስልኳን ሳይ ነው ያልኩት። እንዲህ ነው ያልኩት ያልኩት። ምክንያቱም ማን ይሙትና አሁን ደንበላሽ ነው ደህንነት። ደንበላሽ ያላዘዘውን የጀዋር ጥበቃ የሚመድቡ እነሱ ናቸው። ደንበላሽ እቺ ጥበብ ጠፍቶበት ነው። በእኩለ ሌሊት ጠባቂውን ውጡ በአንጀሬ ባማልቱ ሲንገልቼ isin baa lakki ኮማንደር maaliif gadhiisnee baana? Maaliif gadhiisnee baana? Ministeera dheeknaami እንዲህ ነው እኮ። ልቀቁ ልቀቁ ነው እኮ የምላችሁ። ለምንድን ነው ለቀን የምንወጣው? ኮማንደር ኮማንደር፣ ይሄስ ህግ አይደለም፣ ይሄ ህግ አይደለም። ኮማንደር ኮማንደር፣ ይሄ ህግ አይደለም እና ajaja fudhattani ትእዛዝ አንተ አይ ትእዛዝ አንቀበልም ማለት አይደለም። ይሄም ሰውዬ እኮ ሚኒስቴር ነው ብሎ ቁጭ የሾሙት ሚኒስቴር። አንድ ጥበቃ ይሄንን የማለት ኃላፊነት የለበትም። ጥበቃ በህግ ነው የሚተዳደረው። ተነስ ከተባለ የሚነሳው በስልክ አይደለም። ና የሚባለው በስልክ አይደለም። በእኩለ ሌሊትም አይደለም። ጊዜ፣ ሰዓት፣ ወቅት አለው።
በጥበብ ከዛ ጋር መቀየር ይችላሉ። ኑ ስልጠና ግቡ ብሎ ስልጠና ሊልኳቸው ይችላሉ። ስልጠና አልቀባም ካሉ አይ በቃ ከሰራዊቱ ትእዛዝ ውጪ ሆነዋል። ደሞዙን ታቋርጣለህ፣ መሳሪያን ትቀበልና ጀዋር ስር እንዲሄድ ታደርጋለህ። ይሄን ደንበላሽ አጥቶ ነው እናንተ ኑ በቃ እናንተ ኑ በቃ ብሎ ደንበላሽ እንዲሁ ፋራ አረገ። ደንበላሽ ገብረ ጓደኛዬ ነው፣ ስንት ዓመት ማቀው እንኳን እችን የጥንብ ዘንጋራ ያውቃል ደንበላሽ ደህንነቱ። ለእኔ ነው የምነግሩ ስለ ደንበላሽ ብልጠት። ይሄ ራሳችሁ የፈለሰፋችሁ ማልቀሻ ሰበብ የፈለጋችሁ የመደመር ፍልስፍና አይጠቅመንም ብላችሁ ያበዳችሁ ከወያኔ ጋር የተደራጀ ድራማ መሆኑን ወያኔ በሰኮንድ ውስጥ የሰጠችው መግለጫ ያስታውቃል። ልክ ጀዋር ይሄ ንግግር ለእኔ እንደሆነ ግልጽ ነው እንዳለው መግለጫውም ከእናንተ ጋር ተዘጋጅቶ እንደተሰጠ ግልጽ ነው፣ እናውቃለን። ጉድጓዱም የተማሰው መቀሌ ነው። የምትቀበሩትም አብራችሁ ነው። አብይ ይቀጥላል፣ ኢትዮጵያም ትቀጥላለች። ይህንን እኔ ሙሉ confidence ምን አለ መስፍን በሉ። ሰውየው አሁን አይጨክንም። ከቤተሰቦቹ ናቸው። በሽማግሌም በቄስም ያስታምማል። በሱ ህይወት የመጡ ቀን እሱም ለኦሮሞ ለመሞት ቆርጦ የተነሳ ልጅ ወያኔ ፊት ቆሞ ልጆቹን ልኮ ሁለት ህይወት ይዞ አይደለም። ትናንትም ለዓላማው ነው ሊሞት የተዘጋጀው። ዛሬም ዓላማውን የሚያደናቅፍ ካለ የቁርጥ ቀን ሲመጣ ይሞታል። እሱም የሚሞተው ለኦሮሞ ነው። ሞት እንግዲህ ለጀዋር ብቻ ከተፈቀደ ለኦሮሞ ምንም ማድረግ አይቻልም። እኔም እሞታለሁ ብዬ የማስበው ለኦሮሞ ነው። ሳራ ተክሌ ስለ HIV ተዩ። ዛሬ ከHIV የሚበልጥ ኢቦላ ኢትዮጵያ ውስጥ ገብቷል። እሱን አላስተምርም፣ ሌላ ጊዜ አስተምርሻለሁ። ካለብሽ private ስልክ ደውዪ፣ መድኃኒት እንዴት እንደሚወሰድ እንዴት እንደሚኖር እነግርሻለሁ። ችግር የለም። Attention ሰረቃ ከሆነ እኔ attention አይሰረቅም። የኔ memory እረፍት ለማድረግ ቆይ ውሃ ልጠጣ እንዳልሞት ትግሉ ሳይነሳ ቆይ እንዳልሞት ቆይ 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 እንዳልሞት ቆይ መስቀለኛ መንገድ ላይ ስላለን አሁን እቺ መስቀለኛ መንገድ ድና እስከምናልፍ እንደውም እስኪ አንድ 50,000 ብር ሰብስቡና ላኩልኝ። እኔም ቁጭ ብዬ ቤቴ እንዴት ጢባ ጢቤ እንደምጫ የእናንተን 100 አክቲቪስት እኔ ብቻዬን በቃ ነበረ ለዶክተር አብይ። ግን ምን ያደርጋል አሁን ራሱ ይኸው app ኡን ዘግቼ ውስጤ እየተቀለቀለቀለቀለ እየተቀለቀለ እያለ ሳልተነፍሶ ጋጭ ይሆናል። እንደውም መንዳት አቃተኝና በጣም ተበሳጭቼ ስለነበር ልተንፍስ ብዬ ጥግ አስይዤ ነው። እውነቴን ነው የምላችሁ። እንጀራ ነዋ ለእኛ ማንም GoFundMe የለም፣ አዋጡ የለም፣ like subscribe። አሁን እንትን ከፍቻለሁ። ረቅ ግቡና YouTube ከፍቻለሁ። መስፍን ፈይሳ ሮቢ subscribe አድርጉልኝ። እዛ አንዳንድ ብር ሰጣችሁኝ ማለት ነው። 914 ሰው አላችሁ። ግቡና መስፍን ፈይሳ ሮቢ YouTube ጋር subscribe አድርጉልኝ። ብር ባሰጡኝ ምቀኞች። አዎ ምን ነው ምን ያስቃቸዋል? ጀዋርም ለምነው አይደል እንደሚታገለው? ምን ከአባቱ ህርስት ላይ ወስዶ መሰላችሁ? ከእናንተው ኪስ በዝብዞ ነው። ጀግናው የናዝሬት ብር ቄሮ ናዝሬት እስኪ እደውላለሁ፣ አይቻለሁ። ናዝሬት ላይ ቤተሰቤ እዛ ናቸው፣ ጠይቃለሁ እስኪ ምን እንደተፈጠረ። ዞሮ ዞሮ አይጠቅምም፣ አይጠቅምም፣ አይጠቅምም። ያ 50,000 ላክልኝ አነግዬ፣ 50,000 ዶላር ቼክ በጥሽልኝ። ቁጭ ብዬ ይህንን በቀቀን ፌስቡክ ላይ የሚቀመጠውን እየለቃቀምኩ ቁጭ አደርገዋለሁ። 50,000 አንጉልኝ፣ ላኩልኝ፣ አነግዬ ላክልኝ ቼክ በጣስ። So አብቹ አሁን ከራሻ ፑቲን 10 ሚግ 10 ሚግ፣ አንድ አነጣጥሮ የሚመጣ sniper ወደ ስንት ይበቃዋል? አንድ 20,000። ስለዚህ ወንድሞቼ አትርከሙ። ሰውየውን እሱ ራሻ ሄዶ መፈንቅለ መንግስት ትጀምራላችሁ። እንደው ሱዳንና ኬንያ ቢሆን እንኳን ጥሩ ነው። ሀያላን አገር ጋር ድፍረታችሁም እኮ ይከብዳል። ማንን እንደ አለምዬ ይገርመኝ፣ ማንን እንደተዳፈራችሁ እንኳን ቀልል ምን አለብህ?
እንዴ እና ላልቅስ? እኔማ ኢትዮጵያ ስለምትኖር እቀልዳለሁ። የሚያለቅስ ያልቅስ እንጂ ደረቱን እየመታ ኢትዮጵያ የምትጠፋ መስሎት እኔ እኮ ቀድሜ ትንቢቶቹን በሙሉ ስለተናገርኩ አሁን የተከሰቱ ነገሮች አያናድዱኝም። YouTube GoFundMe። አዎ፣ so ወንድሞቼ፣ ሁሉ ነገር ድራማ ናቸው። ሁሉ ነገር ድራማ ናቸው። የሚዲያ ላይ ስለ ቴሌቪዥን ጋዜጣ ተናገረ ጀዋር እኔ ነው መጀመሪያም ተዘጋጅቶበታል። ጀዋር ቁጭ ብሎ ጠቅላይ ሚኒስቴሩ አንድ ኦሮሞን የሚያስቀይም ቃል እየፈለጉ ነበር። መጀመሪያም ተዘጋጅቶበታል። ለምሳሌ ያቺ መጽሐፍ የመደመር መጽሐፍን ያቃጠለችው ልጅ መጽሐፍ አልተዳረሰም ተብሎ ያንን ሁሉ መጽሐፍ ኬት አባቷ አምጥታ ነው ቤት የከመረችው? ኬት አምጥታ? ይሄ እዚህ ሚኒሶታ ያሉት አስቧቸው። ጀዋር ገና ተከብቤ ያለው ወታደሩ ወደ ኋላ ይመለስ ሲባል እነሱ ተሰብስቦ campaign እያደረጉ ነበር። አንድ ቤት ተነጋግረዋል። መጀመሪያ ተነጋግረዋል። ዶክተር አብይ ደጋፊ ኦሮሞ ውስጥ የለውም ብላችሁ ከተሸወዳችሁ ራሳችሁን ያታለላችሁት። ዝም ያለ ኦሮሞ አለ። መቼ ነው የሚወጣው? የክፉ ቀን። የክፉ ቀን ያስቀመጥኩ ሽመሌ የሚባል ነገር አለ። ሰላሌ መጨረሻ ቀን ሲመጣ ሌላ ቀን ዝም ብሎ ዱላ ነው ይዞ የሚሄደው። በጎመድ ያማረ በጥላሼት ውስጥ ጭስ ጠጥቶ ሞራ ተቀብቶ የተቀመጠ ሽመል የክፉ ቀኔ ብሎ የሚያወጣ ቀን ገሎ ለመጥፋት የተዘጋጀና የወሰነ ቀን ነው። የዶክተር አብይ ደጋፊዎች የክፉ ቀን ተብሎ የሚመዘዙ ሚሊየን ኦሮሞ እንዳሉ እንዳትሸወዱ፣ ይህንንም ሂሳብ ውስጥ አስገቡና calculate አድርጉ። አሁን ከሐረር በመኪና ጭናችሁ ነው እንጂ አዲስ አበባ ውስጥ ያ ሁሉ ሴቶች አዲስ አበባ ነዋሪ ናቸው። ነዋሪ እንዳልሆኑ ያስታውቃሉ። Interview ያቸው ተዘጋጅተው ለዛ ቀን ተብሎ ማታ እንደገቡ ይታወቃል። ዶክተር አብይ እኮ ጀዋርን ማሰርና ያንን ማድረግ በደህንነት ቢሮ ታስቦበት ከሆነ ኢንተርኔት shutdown፣ shutdown ኢንተርኔት ይህን ማድረግ አይችልም። ፋራን ሌላው ፈልጉና አታሉ እንዴ፣ ሌላውን ሂዱና አታሉ እንዴ። ይህንን አይነት ስራ ኢንተርኔት shutdown አለቀ። ጉዳዩ ከተጠናቀቀና ጀዋር ከተቀበረ በኋላ ጀዋር keenya eessa deeme ትሉ ይሆናል እንጂ ይሄናል እነ ደንበላሽ እንዴ አታውቋቸውም ማለት ነው። ካላወቃችሁም እንደውም በቃ ምክንያቱም የምትሸወዱላችሁ አላችሁ። ለጀዋር እሱ ያውቃል፣ ተዘጋጅቶበት ነው እንደምትሸውዱት ያውቃል። መንግስት ግን ጀዋርን ከፈለገ እናንተ እንዳትጫጩ ኢንተርኔት shutdown 3 ቀን ኢንተርኔት ተቆረጠ። የት ሄዶ? ጠቅላይ ሚኒስቴሩ ራሻ ስለሄዱ አደጋ እንዳያጋጥም ተብሎ ኢንተርኔት ተቋረጠ። አይ ለደህንነት ተብሎ ነው። ሁሉ ነገር ተጠናቆ ሬሳው ተገንዞ ተቀብሮ እንባ ከደረቀ በኋላ ይከፈታል። Jawaar keenya eessa dhaqe? Ameerikaa deemee taa'a ብለህ ትረሳታለህ ማለት ነው። አንድ ሳምንት ትንጫጫለህ፣ ያልፋል። ከጨከኑ ማለት ነው። ከጨከኑና ይሄ ድርጊት እሱን ለመጉዳት ከፈለጉና ይሄን ያህል ሄደው ካመረሩ እንደናንተ ፋራ አይደሉም። ሁሉም ቂጣቸውን ጠብሶ የረገጡ አራዳ ናቸው። ከከብት ቦታ የመጡ ወይም እረኝነት የሚጠብቁ በምርቃና የጀዘቡ ጫት ቅመው ተነስ ሲባል የሚያጓሩ ሳይሆን ልጆቹ ደንበላሽም ለማም አብይም በዚህ በደህንነት ስራ ጥርት ያለ የተካኑ እንከን የማይወጣላቸው። አብይ እኮ ማንም የማያውቀው የራሱ password አለው። የኢትዮጵያን የ security ኢንተርኔት shutdown ለማድረግ እዛ ሄዶ አይናገርም እኮ፣ እራሱ እጅ ነው። ኢንሳን ያቋቋመ ይህንን መረጃ ቁጥጥርን ሲቆጣጠር የነበረ ነው። Password ኡ እጁ አለ። ለማንም ሳይናገር ራሱ shutdown አድርጎ በሉ አስገቡልኝ ማለት ይችላል። የቆረጠና ክፋት ካሰበ። እንደናንተ ስልክ ኮማንደር ኮማንደር ሚኒስቴር አበር እንደ ሚኒስቴር ጥለን እንወጣለን። አሁን እንደዚህ የተጃጃለ ደህንነት ካለማ በአስቸኳይ ስራችሁን ልቀቁ እላቸዋለሁ። እኔ ራሴ እነ ደንበላሽ እነ ለማ መገርሳ ተሸውደዋል። ስለዚህ በሉ ስራ በአስቸኳይ፣ አገር አደጋ ውስጥ ነው የምላቸው። ግን እነሱ ፋራ አይደሉም። በደንብ ነው ይህንን ጠንቅቆ የሚያውቁ። ሌላውን አታሏ። ይሄ ተራ ተራ ይሄ እኛ ያደግንበት እዛ ውስጥ ስላደግን ለእኛ ቀልድ አታብዛ። ደሬ የደሬ ምስት ምን ነው? የጀዋር ደጋፊ ነው። የጀዋር ቀልድ አታብዛ። እንዴት አላበዛ? እየቀለድኩ ነው እንጂ የማወራው። ይሄ ቀልድ እኮ ነው፣ ድራማ ነው እኮ የተሰራው። ድራማ ስለሆነ ቀልድ ነው፣ ለእኛ ቀልድ ነው፣ ለእናንተ ምር ሊመስላችሁ ይችላል። እኛ የተቀለደ ድራማ መሆኑን ስለምናውቅ እንደ ቀልድ ነው የምናወራው። ገና ሲጀመር ነው ድራማ ናት ብዬ post ያደረኩት። አላያችሁም እንዴ? ገና ሳይ ድራማ ብዬ የጻፍኩት። ምክንያቱም መንግስት ጀዋርን ማጥቃት ከፈለገና አምሮ ከሄደ ያዘጋጃቸው ጀዋር ኬኛ የሚሉ ቡድኖች ለጊዜው እንደሚንጫጩ ስለሚያውቅ ጉዳዩን ሳያጠናቀቅ shutdown አድርጎ everything ልጆቹን ደግሞ ለስልጠና ጦላይ ልትሄዱ ነው ኑ ብሎ ወደ ምናምን ልኮ ጉዳዩን ማጠናቀቅ ይቻላል። ከጨከኑ፣ ከቆረጡ፣ ያበጠ ይፈንዳ ካሉ። እቺ ግን የጀዋር ኬኛና የወያኔ ድራማ ስለሆነ እኛ በደንብ እናውቃለን። እሱን ለማያውቃችሁ ታጠኑ የምንለው ለዚህ ነው። ለመወደድ፣ ለመፈቀር፣ ለመታገል ከሆነ ሌላ መንገድ ሞክሩ። አብይም ልክ እንደ ጀዋር ለኦሮሞ እንደሚሞት የምናምነው ኦሮሞዎች አለን። የአብይ መንገድ ለኦሮሞ ጠቃሚ እንደሆነ አምነን የምንደግፈው አለን። ከሞትክ ለእኛ ነው የምትሞተው ብለን የምናከብረው ኦሮሞ አለን። 50,000 ጀዋር ጎን ቆመ ስትሉ እኛ 80,000 አብይ ጎን ቆመዋል ኦሮሞ። በውሸት መደመር ከተቻለ ምን ችግር አለ? እኛም እንደምራለና። በፋራ ቁጥር አይደመርም እንዴ? በአራዳ ካልሆነ በስተቀር 50,000 ኦሮሞ ነው። እኔን እንኳን አትቀንሱኝም። ራሱን አብይን አትቀንሱትም እንዴ? ስንት ኦሮሞ አትቀንሱም? እዛው እየጻፉ ያሉ ኦሮሞዎችን አትቀንሱም? እንደው ሂሳቡን እንደው 49,000፣ 50 ከሆናችሁ እንግዲህ 49,000 ብላችሁ 1,000ውን አትቀንሱ። Calculate ኣችሁ ስሩ። የምትከስሩበትን ሂሳብ አትስሩ። ሂሳባችሁ ኪሳራ ነው። ዝም ያለ ኦሮሞ የክፉ ቀን ሽመሉን መዞ አብይ ጎን ይቆማል። ምክንያቱም የአብይ መንገድ ለኦሮሞ ሙት ብሎ የሚጠብቀው ሚሊየን ኦሮሞ እንዳለ ስለምናቅ፣ አሁን ብሶተኛ ወጥቶ ስለተንጫጫ ብሶት የሌለበት ዝም ብሎ ነው የሚያየው። ብሶተኛው ብሶት የሌለበትን ለመግደል የቆረጠ ቀን ብሶት የሌለበት ሽመሉን መዞ ይወጣል። ይሄንን ሂሳብ ስሩ። ይሄንን ሂሳብ ስሩ። አባሚ ሞዴ ቀልድ ጨመርክ። እንዲህ አይነት ነገር እኮ እኔ እየቀለድኩ ሳወራ ነው ደስ የሚለኝ። ምክንያቱም ስራው ራሱ ቀልድ ስለሆነ የምር ሲሆን ያናድደኛል። እቺኛዋ ድራማ ስለሆነች እንደ ቀልድ ነው ማወራት። Mistake የሆኑ ነገሮች ሳያውቁ ስህተት ሲፈጠር እሱ ያናድደኛል። እቺ የድራማ ስለሆነች እየቀለድኩባቸው ነው የማወራው። ምክንያቱም እኔ እነ ደንበላሽን አውቃለሁ። ለማ ደህንነት ውስጥ ነው የኖረው። አብይ የባሰ owner ኡ ነው የነበረው። ጀዋርን ለመያዝ ሲፈልጉ ከየቦታ ጫጫታ እንዳይበዛ ማታ ላይ ኢንተርኔት አድርገው ጉዳዩን ማጠናቀቅ ይችላሉ። ቪዲዮ አስቀርጹ፣ ኮማንደር እያሉ live አያስተላልፉ እንዴ። ጀዋርም ራሱ እንዳይጽፍ ኢንተርኔት ፕፕ አለቀ፣ ጉዳዩ ይጠናቀቃል። ይሄንን አተው ነው። ማንን ነው የምታታልሉት? አንተ ቆሻሻ ኢርሳም ምንም ማድረግ አይቻልም። ድብን ረር ማለት ካልሆነ መስፍንም መቀነስ አይቻልም በስድብ። እኔም ለአብይ ሞታለሁ፣ ለኦሮሞ ነው የምሞተው። ልክ የጀዋር ነፍስ እኔ ውስጥም አለች፣ እኔም ለኦሮሞ ነው የምሞተው። ማነው ለኦሮሞ ጀዋርን መርቆ እንድሞት የፈቀደው? እኔም ለኦሮሞ ነው የምሞተው። የግዴታ እኔ በጀዋር ጭንቅላት ማስነጠስ አለብኝ? እኔን የወለደኝ ፈይሳ ሮቢ ነው፣ እሱ አመድ ነው፣ ሙሐመድ ነው። ስለዚህ እኔም ለኦሮሞ ነው የምሞተው፣ አብይም ለኦሮሞ ነው የሚሞተው። ልክ ለኦሮሞ መሞት ለጀዋር ብቻ ከሰማይ ቤት የተፈቀደ አድርጋችሁ ስታቅራሩ ይገርመኛል። እኛም በዓላማችን ለኦሮሞ ነው የምንሞተው፣ ለኦሮሞ።
በዓላማ ተግባብተን አብረን መሞት ካቃተን በተናጠል እንሞታለን። ልክ ጀዋር ብቻ እዚህ ሀገር ኦሮሞ ላይ እንዲህ ይሞታል፣ አብይም እንደዛው ይሞታል። አብሮ የሚሞቱ አሉ፣ አብሮ የሚሞቱ። ይህንን አትሸወዱ። ይህንን ነው መስላት ያቃታችሁ። እናንተ ብሶተኛ ስለሆናችሁ፣ የመገፋት ስሜት ስላላችሁ፣ የበታችነት ስሜት ስላላችሁ ሰልፍ ወጥታችኋል። የኛዎቹ አይወጡም። ምክንያቱም አልተከፉም፣ አልደበራቸውም። አብይ በጥሩ ሀዲድ ላይ ነው ያለው። Go ahead እያለ እውቅና እየሰጠ እየቀጠለ ነው። ያ የኖቤል ሽልማት ሳምንት በፊት ወጥቶ ዛሬ ለዛ ተቃውሞ ያልወጡ ሰዎች፣ ድጋፍ ያልወጡ ናቸው ዛሬ ተቃውሞ የወጡት። ያንም ሚዛን ይዋ፣ ያንም ሚዛን ይው። ለዛ ቀን ያልወጣችሁ ዛሬ ወጥታችኋል። መብታችሁ ነው። መበላላት ከመጣ እንበላላለን። አብይ ደጋፊ እንዳለው ልታውቁት ይገባል። አሁን እናንተ የብሶተኛ ሰዎች ስለሆናችሁ ብሶተኛ ሰልፍ ይወጣል፣ መብታችሁ ነው። ብሶተኛ ብሶት ያልተሰማውን ለመግደል ከመጣ የክፉ ቀን የሚባል ሽመል አለ በየብብቱ ስር፣ ከአብይ ጋር መሞት የሚችል፣ የአብይን ዓላማ የሚደግፍ፣ አብሮ የሚቀበር መዓት ኦሮሞ አለ። ይህንን ነው ያልተረዳችሁ። የወጣው እንጂ ዝም ያለውን አላያችሁ። So ይሄ ማንን ይጠቅማል ነው መጨረሻው። ማንን ይጠቅማል? ሊያጠፉን የሚፈልጉ የኦሮሞ ጠላቶችን ይጠቅማል። አለቀ። ዛሬ ወያኔ ለኦሮሞ መብት ከበሮ መቺ ሆና ሳይ አፍራለሁ እኔ። የጀዋርን ድምፅ ሰምታ ጀዋር የኦሮሞ ታጋይ ነው ብላ ለእኔ ዜና ስትዘግብ አፍራለሁ እኔ። እኔ ልንገራችሁ፣ ለወያኔ ንዴት ጀዋር ቢበድለኝ፣ እንትና አብይ ቢበድለኝ እንኳን አብይዬ ብዬ ነው እግሩን የምስመው። ለወያኔ ንዴት በምንም ተአምር። ወያኔ ሰይጣን ከጠላች እኔ እወዳለሁ ሰይጣኑ። ወያኔ መልአክ ካፈቀረች እኔ እጠላለሁ መልአኩን። እንደዚህ ነው የምገምተው እኔ። እንደዛ ነው የማስበው። ስለዚህ አሁን ያለ ድራማ ከመቀሌ የተመደበው ባጀት በስራ ላይ ውለዋል በትክክል። ኦሮሞ ደግሞ ራሱን በራሱ ሲሸጥ የኖረ ባህሪ ያለን፣ ገንዘብ ካለ እናቱን ጣርጎ በዲናር ይሸጣል። ኢየሱስ ክርስቶስን የሸጠው ይሁዳ እንኳን ከኦሮሞ ዘር መሆኑን ሕዝቅኤል ገቢሳ እንዲመራመር እፈልጋለሁ። የታሪክ ተመራማሪ አይደለ? ይሁዳ ኢየሱስ ክርስቶስን አሳልፎ የሸጠው ዘሩ ከየት ነው ከተባለ ከኦሮሞ ነው። በእርግጠኝነት ኦሮሞ ራሱን አሳልፎ የመሸጥ ባህሪ ያለው ይሄ ነው። ኦፒዲኦ ውስጥ 27 ዓመት ያየሁት ነው፣ አይኔ እያየ። በመከላከያ ውስጥ እያለን አንዱ ኦሮሞን አንዱን ኦሮሞ ገምግሞ 10 አለቃ ማዕረግ የሚያገኝበት ህዝብ ነበር። ሌሎቹ አረጉም እንደዛ አረጉ። ስለዚህ አሁንም ይሁዳ ዘሩ ከየት ነው ብላችሁ ከጠየቃችሁኝ ኦሮሞ ውስጥ ነው። ይህንን የኦሮሞ የታሪክ ተመራማሪዎች ይሁዳ የሚባለው ኢየሱስ ክርስቶስን አሳልፎ የሸጠው ከየትኛው ዘር ነው ተብሎ ከተገኘ ዘሩ ኦሮሞ ነው። ከኩሽ ዘር ይሆናል በእርግጠኝነት ነው። አንድም ኦሮሞ ሌላ ጠላት መጥቶ ገሎን አሸንፎን አያውቅም። ኦሮሞ ራሱ ነው እንደ ቦረንትቻ በግ ለእርድ አቅርቦ ምስዝ አሰጥቶ የሚነክሰው። ይሄ የተለመደ የፖለቲካ ርዕዮተ ዓለም ውስጥ ያሳለፍ ነው። ዛሬም ያንኑ ታሪክ ነው እየተደገመ ያለው። So አበጠም አረረም ተዝረጠረጥክም ተፈጠፈጥክ አብይ ይቀጥላል። ከጎኑ የሚቆሙ ሚሊዮን ኦሮሞዎች አሉ። አሁን አልጨከነም፣ አሁን አልቆረጠም። የእሱ ላይ ቁርጥ ቀን ከመጣ አሁን ፎቶውን ያቃጠልከው፣ አሁን መጽሐፉን ነው ያቃጠልከው፣ አሁን down down አብይ ነው ያልከው። አብይን ግን እንዲህ ልትመታ ስትመጣ እሱ የቁርጥ ቀን ነው፣ ጨዋታው ይጀመራል። ምክንያቱም ቁጭ ብሎ የሚሞት ወኔ የለውም። አብይም ወታደር ነው።
ከእናንተ በላይ ውጊያ የሚያቅ፣ ማዋጋት የሚያቅ፣ special commando የተማረ፣ ሞትን አሽትቶ ያለፈ ልጅ እንጂ በድንጋጤ ድረሱልኝ ብሎ የሚጮው ልጅ አይደለም እሱ። አላያችሁም እንዴ? የሀገር መከላከያ ሰራዊት ግቢውን ቤተ መንግስት ሲገቡ እኮ push up አሰርቶ ነው የሸኛቸው እንጂ ተመለሱ፣ ማጥቃት እንፈልጋለን፣ ሰራዊቱን ወደ ኋላ መልሱ ብሎ አላለም እኮ እሱ። አረጋግቶ ነው የሸኛቸው። ያ ቃል ወታደራዊ ስልት ነው። ከአብይ ጎን የሚቆሙ ሚሊዮን ኦሮሞዎች ስላሉ አይሳካም። ጀዋር keenya፣ ጀዋር ኬኛዎች ተረጋጉ። እርስ በራስ ተበላልተን አሁንም ዳግም ኦሮሞ እንዲወድቅ ከፈለጋችሁ ግፉበት፣ ግን አያዋጣም። ቶሎሳም ጀዋር ሆነ እኮ፣ እንኳን ደስ አላችሁ። ቶሎሳ አሁን አታፍሩም? እንግዲህ እኔን እስኪ አማራ elite ኦች ነን ብላችሁ እንደ ቶሎሳ ቋሚ አቋም ይኑር፣ እንደ ቶሎሳ ስትሉ የነበረ እና መስፍን አንድ ቀንም እንደ ገበቴ ውሃ፣ እንደ ገበቴ ውሃ ምለው ዘፈን ልክፈትላችሁ፣ እንደዛ ሆኜ አላውቅም። ድሮም ኢትዮጵያዊነቴን ነው የምታገለው። ድሮም ኦሮሞ ባህሌንና ታሪኬን አከብራለሁ። የአማራ ሕዝብ እንደ ራሴ ኢትዮጵያዊ ብዬ ነው ማምነው። የራሴንም አሳልፌ አልሰጥም። የሰውም እንድነካ አልፈልግም። በእንደዚህ አቋም ነው የምኖረው። አዎ፣ አሁን ቶሎሳ keenya ብሎ profile ኡን ይቀይሩለታል። የጀዋር መንጋዎች ማለት ነው። ይቀይሩለታል። ጀዋር ቶሎሳን dhufee jira፣ ቶሎሳ መጥተዋል፣ አንተ ብቻ ቀረ ይሉኛል። አሁን ታያላችሁ። እኔ እንደውም ቶሎሳ ኦሮሞ ከሆነ ከኦሮሞ ራሴን delete አደርጋለሁ በእርግጠኝነት። እንደሱ አይነት ኦሮሞ ውስጥ ኦሮሞ ነኝ ብሎ መናገር ከጀመረ እኔ ራሴን delete አድርጌ ሌላ ጥገኛ ጠይቃለሁ እና አነጉ ጋር። አነጉ የጥገኝነት ማመልከቻ አስገብቻለሁ። ቶሎሳ ኢብሳ ኦሮሞ ከሆነ እኔ እና አነጉ ጋር ጥገኝነት እጠይቃለሁ። ያዋጣኛል። ጎንደሬ ቢሆን ይሻለኛል። ምክንያቱም እንደውም ጎንደር ውስጥ 70 ዓመት ኦሮምኛ ነበረ የሚያስተዳድሩ አሉ። የመግባቢያ ቋንቋ ራሱ ኦሮሞ ነው አሉ። አነጉ እንደውም ዘሯን ካስመረመርኩ ከኛ ቤተሰብ ትመስላለችና አንድ እህቴ፣ ታናሽ እህቴ እሷን ስለምትመስል እኮ ነው የምወዳት። ስለዚህ maybe እና አነጉ ዘመድ ሊሆን ይችላል። ቶሎሳ ኢብሳ ኦሮሞ ከሆነ እኔ እና አነጉ ጋር ጥገኝነት እጠይቃለሁ። መልካም ጊዜ፣ እንመላለስበታለን። እባካችሁ ሂዱና ዩቱቤ ግቡና መስፍን ፈይሳ like share አድርጉ። ለካ ብር ይገኝበታል አሉ። እኔም ብር ላግኝ አሁን። ምክንያቱም ትግሉ ጊዜው ተፋፍሟል። ወይ GoFundMe ላኩልኝ። ዝም ብላችሁ ታገል ታገላት። ኢትዮጵያን የምትወዱ እኔን አግዙኝ። ኢትዮጵያዊ እኔ ብቻ ነኝ የቀረሁት። ሁሉም ወደ የጓሮ ገብቷል። እኔም ብቻ አግዙ። ኢትዮጵያዊ የሆናችሁ ሂዱና ዘረኛ የኔን page ሄደ like share ብታረግ አፈር ብላ። ሰው የሆናችሁ ኢትዮጵያዊ ብቻ የኔን page share like አርጉ፣ subscribe አርጉ። ከዛ GoFundMe ም ላኩልኝ። መልካም ጊዜ፣ መልካም ቆይታ።